በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ሆሳዕና በአርያም ለወልደ ዳዊት ለክርስቶስ አዳኝ መድኃኒት መባል ይገባዋል እያሉ በፊትም በኋላም፣ በፊትም እየመሩ በኋላም እየተከተሉ ምእመናን በዛሬይቱ ቀን ክርስቶስን አጅበው ወደ ቤተ መቅደስ መግባታቸውን ነው እያከበርን ያለነው። ይህ በዓል በዛን ጊዜ የነበሩት ምእመናን ከሌሎቹ ኢአማንያን ተለይተው አምላክነቱንና አዳኝነቱን ተቀብለው ክርስቶስን እያመሰገኑ ወደ ቤተ መቅደስ አድርሰውታል። እንግዲህ ይህ የምእመናን ክርስቶስን አጅበው ወደ ቤተ መቅደስ የገቡበት ዕለት ከዛን ጊዜ ጀምሮ እስካሁን ድረስ በክርስቶስ ክርስቲያን የተባሉት፣ በክርስቶስ ክርስቲያን የተባልነው ምእመናን፣ ካህናትና ምእመናን ከትውልድ እስከ ትውልድ እየተቀባበሉ ከዚህ አድርሰውታል፣ ከዚህ አድርሰነዋል። ወደፊትም ደግሞ እስከ ዕለተ ምጽአት ድረስ ይሄ ታሪካዊ በዓል ከትውልድ ወደ ትውልድ እየተላለፈ እየተቀባበለ ሲያከብረው ይኖራል። ይህ እንግዲህ የእምነታችን መገለጫ ነው። እምነታችን የሚገለጸው በዚህ በተግባር በምናሳየው ትዕይንት ወይም ደግሞ ጉባኤ፣ መንፈሳዊ ጉባኤ ነው። እምነታችን በልባችን ብቻ ሳይሆን በተግባር የምንገልጸው፣ በተግባር የምናሳየው፣ ለትውልድ የምናስተላልፈው ስለሆነ ይህ ሃይማኖታዊ በዓል ከትውልድ እስከ ትውልድ ሲተላለፍ ይኖራል። በተለይም ደግሞ በዚች በቅድስት ቦታ፣ በቅድስት ከተማ ወይም በተቀደሰችው የታሪክና የቅድስና ቦታችን ከሁሉም በበለጠ፣ ከሁሉም በላቀ፣ ከሁሉም በሞቀና በደመቀ ባንጸባረቀ ሁኔታ ይከበራል። ወደፊትም እየተከበረ ይኖራል። ይህ እንግዲህ እግዚአብሔር አምላክ ባርኮ የሰጠን ጸጋ ነው። እግዚአብሔር አምላክ ይህንን እንድናደርግ ወይም እንድናመሰግነው፣ አምላክነቱንና አዳኝነቱን እንድንመሰክርለት እግዚአብሔር አምላክ ፈቅዶ የሰጠን ስጦታ ስለሆነ ይሄ ስጦታ ለእኛ ሞገሳችን፣ ክብራችን ነው። እንግዲህ እዚህ ያለው ጉባኤ የመንፈስ ቅዱስ ጉባኤ ነው። እዚህ ያለው ጉባኤ የክርስቶስ ዜጎች፣ የመንግሥተ ሰማያት ዜጎች የሆናችሁት እናንተ የምታስተላልፉት መልእክት ነው። ይህ መልእክት ሆሳዕና በአርያም ለክርስቶስ፣ ለወልደ ዳዊት ክርስቶስ በአርያም ሆሳዕና መባል በሰማይም በምድርም፣ በሰማይ መላእክት በምድር ደቂቀ አዳም አዳኝነቱን እንዲመሰክሩለት ይገባል። ምክንያቱም ይህ ምስጋና መላእክትም በሰማይ ደቂቀ አዳምም በምድር እንዲያመሰግኑ ታዘዋል። ክርስቲያኖች የተባልነው እኛ ክርስቲያኖች፣ እኛ የክርስቶስ ዜጎችም ይህንን ምስጋና ያለ እረፍት እንድናመሰግን እግዚአብሔር ፈቅዶልን ይኸውና በየዓመቱ በዚች ቦታ ላይ እየተገኘን፣ በዚች በሙራደ ቃል የቅዱስ ያሬድ ሙራደ ቃል ቦታ ላይ እየተገኘን እግዚአብሔር እንድናመሰግን ስላደረገን አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔርን ከማመስገን የማይቆጠቡ ቅዱሳን መላእክትን መስለን አህለን ለእግዚአብሔር ምስጋና ስናቀርብ መኖራችን ትልቅ ዋጋ የሚያሰጠን ነው። ለሰላም ለሀገራችን እኛ እግዚአብሔርን ባመሰገን ቁጥር ሰላሙን፣ ፍቅሩን፣ አንድነቱን፣ ሕይወቱን፣ መድኃኒቱን ይልክልናል እግዚአብሔር አምላክ። ሁሉ ጊዜ እግዚአብሔርን ባመሰገን ቁጥር መንፈስ ቅዱስ በላያችን ላይ ያንዣብባል፣ በላያችን ላይ ሆኖ ይባርከናል፣ ይቀድሰናል። እና ይሄ ምስጋና በእውነት እስካሁን ድረስ እንደቆየው በሊቃውንተ ቤተ ክርስቲያን ተጠብቆ ወደፊትም እስከ ዓለም ፍጻሜ ድረስ የሚቀጥለው ትውልድ ይህንን ተቀብሎ እንዲያስተላልፍ፣ እንዲያመሰግን፣ እንዲዘምር፣ በኢየሩሳሌም ወደ ቤተ መቅደስ ከቤተ ፋጌ ተነስተው ወደ ቤተ መቅደስ እየዘመሩ እያመሰገኑ እንደ ገቡት ምእመናን ሆነን የእግዚአብሔርን ስም ስናነሳ፣ የአምላካችንን ስም ስናመሰግን፣ አዳኝነቱንና አምልኮቱን ስንመሰክር፣ አምላክነቱንና አዳኝነቱን ለትውልድ ስናስተላልፍ እንኖራለን። ለዚህም እግዚአብሔር አምላካችን ጽናቱን፣ ብርታቱን፣ ችሎታውን ይሰጠናል፣ ይስጠን። እንግዲህ እዚህ የተሰበሰበው ጉባኤ እግዚአብሔር የሚወደውንና የሚፈልገውን ስራ እየሰራ ነው የሚገኘው። እምነቱን እየገለጸ ነው የሚገኘው። እምነቱን እና አምልኮቱን በሚገልጽበት ጊዜ እግዚአብሔር ደግሞ በዙሪያችን ሆኖ አገሩን ይባርካል፣ ትውልዱን ይባርካል። መከራና ችግር እንዳይመጣ ይሄ ጸሎት፣ ይሄ አምልኮት፣ ይሄ አኮቴት ይከላከልልናል። እና እግዚአብሔር አምላክ በረድኤቱ ይጠብቀን፣ በቸርነቱ ይጠብቀን፣ ጉባኤውን ይባርክልን፣ ይቀድስልን። ለሚመጣውም ዓመት በሰላም ጠብቆ ያቆየን። እግዚአብሔር አምላክ በቸርነቱ ይጠብቀን። በቸርነቱ ይህንን ምስጋናና ጸሎታችንን ይቀበልልን።
እንኳንም ለዐቢይ በዓላችን ለዕለተ ሆሳዕና በሰላምና በጤና አደረሰን። ሁሩ ሀገረ እንተ ቅድሜክሙ ወበህየ ትረክቡ እድግተ እስርተ ምስለ ዕዋላ ፍትሕዎሙ ወአምጽእዎሙ ሊተ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለቱን ልኮ በፊታችሁ ወደምትገኘው መንደር ሂዱ፣ ከዛም አህያ፣ የታሰረች አህያ ከነውርንጫዋ ታገኛላችሁ እና ፈታችሁ አምጡልኝ፣ ፈታችሁ አምጡልኝ አለ። እንግዲህ የሆነ ሰው ለምን ትፈቷቸዋላችሁ ቢላችሁ ጌታ ይፈልጋቸዋል በሉ ነው ያላቸው። እና እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን በምሳሌያዊ አነጋገር፣ በእርግጥ በተግባር የፈጸመው ነገር ነው። ነገር ግን ምስጢሩ ጠለቅ ያለ ምስጢር ያለው ነው። ፍትሕዎሙ ወአምጽእዎሙ ሊተ፣ 5500 ዘመን ታስሮ የነበረውን አዳምንና ልጆቹን ፈትታችሁ አምጡልኝ። አሁን ከማእሰረ ኃጢአቱ የሚፈታበት ጊዜ ደርሷል። አሁን ዘመነ ፍዳ፣ ዘመነ ኩነኔ አልፎ ዓመተ ምሕረት ታውጇል። የምሕረት ዓመት ታውጇል። የይቅርታ ዓመት ታውጇል። ጌታ በመወለዱ ዓመተ ፍዳ፣ ዓመተ ኩነኔ አልፎ ዓመተ ምሕረት በተመሰረተበት ጊዜ ነው ይህን ጌታችን ኢየሱስ ክርስቶስ የተናገረው። እንግዲህ ከመሰረቱ አዳምና ሔዋን የእግዚአብሔርን ቃል አፍርሰው፣ ትእዛዙን አቃለው፣ አታድርጉ ያላቸውን አድርገው ስለተገኙ የበደል ዕዳ ተይዞባቸዋል። የበደል ዕዳው ለ5500 ዘመን ያህል በላያችን ላይ ቆይቷል። እንግዲህ ትእዛዝ እግዚአብሔርን ማፍረስ የሚያመጣው ወይም የሚያስከትለው ጣጣ ይህን ይመስላል። የእግዚአብሔርን ትእዛዝ ማፍረስ ከባድ ነው እና ያንን አታድርጉ ያላቸውን ካደረጉ በኋላ አዳምና ሔዋን በገነት ተሸሽገው በነበሩበት ጊዜ ፈርተው ደንግጠው ምን ኃጢአት እንደሰሩ ተሰምቷቸው ገነት ውስጥ ተሸሸጉና እግዚአብሔር ግን ፍጥረቶቹ ስለሆኑ አይቴ ሀሎከ አዳም እያለ ድምፁን አሰማ። ከዛ በኋላ ይኸውና እዚህ ተሸሽገናል አሉ። እንግዲህ እስከዛ ጊዜ ድረስ የብርሃን የጸጋ ልብስ ነበረ ሲለብሱ የነበሩት፣ የብርሃን ልብስ ለብሰው ነበረ የነበሩት ይላል አባቶቻችን። ከዛ በኋላ ግን ትእዛዝ እግዚአብሔር ካፈረሱ በኋላ ጸጋቸው ተገፈፈና እርቃናቸው እንደሆኑም አወቁ። ስለዚህም ቅጠል እየቆረጡ ማገልደም ጀመሩ። ከዛ አይቴ ሀሎከ አዳም አለ ጌታ እግዚአብሔር። እግዚአብሔር ፈለጋቸው። አዎ፣ ዝም ብሎ አልተዋቸውም። ከዛም ቃል ገባላቸው። በሐሙስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለትከ ወድኅግ ውስተ መርሕብከ ወትቤዘወከ በመስቀልየ ወበሞትየ ብሏቸዋል። 5 ቀን ተኩል ልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል ገብቶለታል ለአዳም። ስለዚህም ያ ቃል፣ ያ የተገባው ቃል ሲደርስ ጌታችን ኢየሱስ ክርስቶስ ያ በዛ በደካማ ስጋው፣ በአዳም በሳተበት ደካማ ስጋ ተገልጾ አዳምን ከወደቀበት አነሳው። አዎ፣ እንግዲህ አሁን ትውልድ፣ የአዳም ትውልድ ያ አባቱ ወይምና አባትና እናቱ ያደረጉትን በደል ይህንን 5500 ዘመን ያስከፈለንን ዕዳ እንዳንከፍል ያ ከበደልና ከኃጢአት መታቀብ አለብን ነው ዋናው ትምህርቱ። አዳምና ሔዋን የእግዚአብሔርን ቃል ስላቃለሉ ያን ሁሉ ፈተና ወረደባቸው። 5500 ዘመን በሐሙስ ዕለት ወመንፈቃ ዕለት እግዚአብሔር ግን ሲናገር በ5 ቀን ተኩል ነው ያለው። በጌታ አቆጣጠር አንድ ቀን 1000 ዓመት ነው እና ይህንን ሁሉ አሳልፈው እግዚአብሔር የባህሪ ልጁን ልኮ ስጋችንን እንዲለብስ አድርጎ ያንን የበደል ዕዳ እንዲፍቅ በመስቀል ላይ ተሰቅሎ በደሙ አጥቦ ኃጢአታችንን ሁሉ እንዲያስወግድ አድርገዋል። ይህ ሁሉ እግዚአብሔር ለአዳም ልጅ የከፈለው ካሳ ነው፣ የከፈለለት ካሳ ነው። እግዚአብሔር አምላክ የፈጠረውን ፍጡር እንደወደቀ መተው አልፈለገም። አዎ፣ ስለዚህ አሁንም ቢሆን ሁልጊዜም ከእኛ ጋር ነው። ፍጡሮቹ ስለሆን የፈጠረውን ፍጥረት የአዳምን ልጅ እንደወደቀ እንዲቀር አያደርገውም። ሁል ጊዜ ይታደገናል። አይቴ ሀሎከ አዳም ብሎ መጀመሪያ በገነት እንደተጣራው አሁን ደግሞ እንደገና በስጋ ተገልጾ አይቴ ሀሎከ አዳም ፍትሕዎሙ ወአምጽእዎሙ ሊተ፣ የታሰሩትን በኃጢአት ዕዳ የታሰሩትን አዳምንና ልጆቹን ፈትታችሁ አምጡልኝ ነው ያለው። አሁን አዳም ከበደሉ የተፈታበት፣ ኃጢአቱ የተሰረየበት እና ወደ ጥንተ ልጅነቱ የተመለሰበት ቀን ነው እና ይሄ ሁሉ ወራቱ ጠቅላላ አብይ ጾም ያን ሁሉ ጾሙ፣ ጸሎቱ፣ ሱባኤው ሁሉ እግዚአብሔር ይቀበለዋል ብለን ነው ያን ሁሉ በጾምና በጸሎት ተወስነን የከረምነው እና እግዚአብሔርም እንደሚቀበለው አንጠራጠርም። አምላካችን መሐሪ ነው። አምላካችን ይቅር ባይ ነው። አምላካችን የለመኑትን የማይነሳ፣ የነገሩትን የማይረሳ አምላክ ስለሆነ ያን የጸለይነውን ጸሎት ተቀብሎ ይቅርታውን፣ ምሕረቱን፣ ቸርነቱን እንደሚያደርግልን እምነታችን የጸና ነው እና እግዚአብሔር አምላክ በዓሉን በዓለ ፍስሐ ወሐሴት ያድርግልን። ለሚመጣውም ዓመት በሰላም ጠብቆ በሰላም በህብረት በአንድነት እንዲያደርሰን የሁላችንም ምኞትም ጸሎትም ነው። እንግዲህ እግዚአብሔር አምላክ ለሀገራችን ሰላምንና አንድነትን ለዓለሙም ሁሉ ሰላምንና አንድነትን እንዲሰጥልን፣ በሀገራችን ላይ እየተካሄደ ያለውን ልማታዊ ተግባር እንዲቀጥል፣ ሰላሙም እንዲጸና፣ በተጸለየው ጸሎት የተሰዋው መስዋዕቱ ሁሉ ያንን ግቡን እንዲመታ ያደርግልናል። ለዚሁ ነው ሁላችንም በጾምና በጸሎት ተወስነን የከረምነው፣ ለሀገራችን ሰላምና ለሀገራችን እድገትና ብልጽግና፣ ለሕዝባችን ደህንነት፣ ለሀገራችን ሰላም እንዲሰፍን፣ በሀገራችን ሰላም እንዲሰፍን ነው ያን ሁሉ ስንለምንና ስንማጸን የከረምነው። ስለዚህ አሁንም እግዚአብሔር አምላካችን ለዕለተ ስቅለቱና ለዕለተ ትንሣኤው በሰላም ያድርሰን። እግዚአብሔር አምላካችን ሁላችንንም ይጠብቀን፣ ሁላችንንም ይባርከን፣ በቅዱስ መንፈሱ ይጎብኘን። በዓሉን በዓለ ፍስሐ ወሐሴት ያድርግልን። ተረፈ መዓልቱን ይባርክልን። ሁላችንንም እግዚአብሔር ይባርከን። ጸሎታችንን አገልግሎታችንን ሁሉ ይቀበልልን።